ሕራይ፣ ክቡራት ተኸታተልቲ ኢትዮጵያውያን ኤርትራውያን ከመይ ውዒልኩም? ናይ ሎሚ ዛዕባይ ዝኸውን ብኣምሓርኛ እውን እዚኣ ዛዕባ ክደግማ እየ። ብትግርኛ መጀመርያ፣ ቀጺለ ብኣምሓርኛ እዩ። እዚ ጉዳይ ብዙሕ ግዜ ኣነ ሕጽቦ ናይ ፖለቲካ፣ ሕጽቦ ናይ ፖለቲካ እብል ኣለኹ እሞ፣ ጠላማት እሳቶም ከም ኤርትራውያን ኮይኖም ዓባይ ትግራይ፣ ትግራይ ትግርኝ እንዳበሉ ዝሰርሖ ፖለቲካ ንኤርትራውያን ከም ኤርትራውያን እንዳተመሰሉ ዝዋሰዩ ዘለዉ ሓሰውቲ ስለ ዘለዉ፣ እዚኦም ናይ ፖለቲከኛታት ናይ ትግራይ ኣብ ልዕሊ ኣምሓራን ኣብ ልዕሊ ኢትዮጵያውያን ዘለዎም፣ ኣብ ልዕሊ ኤርትራውያን ዘለዎም፣ ኣብ ልዕሊ ኢትዮጵያውያን ከማን ዘለዎም ኣረኣእያ እንታይ ከም ዝመስል፣ ሕጂ ሓደ ሓላይ ኣሎ። ኣቦኡ ኣምሓራ እዩ፣ ኣዲኡ ትግራዊት እያ። ኪዳነ ዝበሃል ናይ ባይቶና ኣመራርሓ እዩ። ዝብሎ ስምዑ እሞ ዳሕራይ ብኡ ክንዘራረብ ኢና። መጀመርያ እቲ ሃላይ ዝዛረቦ ዘረባ ስምዕዎ።
ሓደ ሒዝኩሞ መፂኹም ነበርኩም መጀመርያ ከባቢ፣ ድሓር እውን ከም ተኣሽሙ ዝተስማዕማዕኩምሉ ዝመስለኒ፣ ብሄራዊ ዓባይ ትግራይ ዝብል እዩ። ዓባይ ትግራይ ናይ መሬት ዘይተመለሱ መሬት ኣለውና ትብሉ፣ ኣብ ናይ ኤርትራ ክሌም ትገብርዎም ቦታታት ኣለዉ፣ ኣምሓራ፣ ዓፋር እውን ኣሎ። ሕዚ ምናልባት ህዝቢ ትግራይ ኣብ ጎረባብቱ ብዘለዉ ሓይልታት ዝኸፍአ መከራ፣ ግፍዒ፣ ብቓላት እውን ዘይግለፅ፣ ጥልቀቱ እውን ገና ዘይተመርመረ ብጣዕሚ ከቢድ ማሕበራዊ ቅልውላው እውን ኣስዒቦምሉ እዮም። ሕዚ ድማ ንፀላእቱ ሕነ ዘፍድየሉ ኩነታት በፂሑ ኣሎ። እዚ ኩነታት እዚ እቲ ንስኻትኩም ተልዕልዎም ዝነበርኩም ወይ ከዓ ክሌም ትገብርዎም መሬታት ናይ ምምላስ ዕድል ኣሎ ዶ ሕዚ? እስኺ ብስሩ ከም ሕብረተሰብ ከ ናይ ባይቶና ኣጀንዳ ጥራሕ ድዩስ ናይ ህዝቢ ትግራይ ኣጀንዳ እውን እዩ? ንምንታይ ኢኹም እታ ሕዚ ዘላ ካርታ ትግራይ ዘይትቕበሉ?
ፅቡቕ። እታ መጀመርያ እተን ፖለቲካዊ ውድባት ኣብ ናይ ዓርሰን ኣጀንዳ ዘይኮነስ ኣብ ምንቃፍ እየን ጠመተ ዝገብራ ዝበልክያ፣ ሕዚ ጭቡጣት ነገራት ንርአ። ሕዚ ንሕና ከም ባይቶና፣ ስለ ባይቶና መጀመርያ ክልዕል፣ ከም ባይቶና ማኒፌስቶ ኣውፂና ናብ ምርጫ ኣቲና።
ስምዕዎ።
ኣብቲ ማኒፌስቶና ራኢና ዓባይ ሃገረ ትግራይ ምምስራት እዩ።
እተረጉመዋለሁ፣ እተረጉመዋለሁ። በደንብ ነው የምተረጉመው። ምክንያቱም ኢትዮጵያን ምን አይነት ሀሳብ እንደሚያስቡ እተረጉመዋለሁ።
ዓባይ ሃገረ ትግራይ ዝብል ሰብ እውን ከምቲ ኣንተ ዘልዓልክዮ እውን ናይ ባዕለ ዋናነት ስምዒት ሒዝዎ ኣሎ እቲ ሕብረተሰብ ማለት እዩ። ናይ ሃገርነት ሕቶ ህዝቢ ትግራይ ብምሉእ ሕዚ ናይ ሃገርነት ሕቶ ውራይ ኢሉ ሒዝዎ ኣሎ። እቲ ሕቶ እዚ ኣቐድም ኣቢልና ኣልዒልና ኢና፣ ውናት እውን ብተመሳሳሊ ማለት እዩ። ኣብ ማኒፌስቶና እውን ብግልፂ ተሓቲሙ ዝወፀ ብመፅሓፍ ዘውፀናዮ ዓባይ ሃገረ ትግራይ ክንምስርት ኢና እዩ ዝብል ቃል ብቃል።
ሓደ ሒዝኩሞ መፂኹም ነበርኩም መጀመርያ ከባቢ፣ ድሓር እውን ከም ተኣሽሙ ዝተስማዕማዕኩምሉ ዝመስለኒ፣ ብሄራዊ ዓባይ ትግራይ ዝብል እዩ። ዓባይ ትግራይ ናይ
እናንተ እንደተስማማችሁት ትልቋን ትግራይ ለመመስረት የሚል ነው ነው የምትለው።
መሬት ዘይተመለሱ መሬት ኣለውና ትብሉ፣ ኣብ ናይ ኤርትራ ክሌም ትገብርዎም ቦታታት ኣለዉ፣ ኣምሓራ፣ ዓፋር እውን ኣሎ።
ያልተመለሱ መሬቶች አሉ ትላላችሁ፣ በኤርትራ፣ በአማራ፣ በአፋር በኩል።
ሕዚ ምናልባት ህዝቢ ትግራይ ኣብ ጎረባብቱ ብዘለዉ
አሁን የትግራይ ህዝብ በጎረቤቶቹ ያለው ችግር
ሓይልታት ዝኸፍአ መከራ፣ ግፍዒ
በጎረቤቶቹ ባሉት ኃይሎች ስቃይ፣ መከራ፣ ግፍ አግኝቷል።
እውን ዘይግለፅ፣ ጥልቀቱ እውን ገና ዘይተመርመረ።
ጥልቀቱ ያልተመረመረ፣ ስፋቱ ያልተመረመረ በደል ተፈጽሟል።
ብጣዕሚ ከቢድ ማሕበራዊ ቅልውላው እውን
ከባድ ማህበራዊ ችግር ተፈጥሯል።
ኣስዒቦምሉ እዮም። ሕዚ ድማ ንፀላእቱ ሕነ ዘፍድየሉ ኩነታት በፂሑ ኣሎ። እዚ
አሁን ደግሞ ጠላቶቹን የሚበቀልበት ጊዜ ደርሷል።
ኩነታት እዚ እቲ ንስኻትኩም ተልዕልዎም ዝነበርኩም ወይ ከዓ
ይሄ ሁኔታዎች እናንተ ታነሱት የነበረው ወይስ
ክሌም ትገብርዎም መሬታት ናይ ምምላስ ዕድል ኣሎ ዶ ሕዚ?
ክሌም የምታቀርቡባቸው መሬቶች የማስመለስ እቅድ አለ ወይ ወይስ አቅም አለ ወይ ትላለች።
እስኺ ብስሩ ከም ሕብረተሰብ ከ ናይ ባይቶና ኣጀንዳ ጥራሕ ድዩስ ናይ ህዝቢ ትግራይ ኣጀንዳ እውን እዩ? ንምንታይ ኢኹም እታ ሕዚ ዘላ ካርታ ትግራይ?
ይሄ የባይቶና ፕላን ነው ወይስ የትግራይ ህዝብ ፕላን ነው?
ዘይትቕበሉ?
ለምንድን ነው አሁን ባለችው ካርታ የማትቀበሉት?
እታ መጀመርያ እተን ፖለቲካ ውድባት ኣብ ናይ ዓርሰን ኣጀንዳ ዘይኮነስ ኣብ ምንቃፍ እየን ጠመተ ዝገብራ ዝበልክያ።
አሁን ያሉ የፖለቲካ ድርጅቶች ማለት ወያኔን ነው። አሁን ያለውን የፖለቲካ እንትን የማይቀበሉ ናቸው ነው የሚለው።
ሕዚ ጭቡጣት ነገራት ንርአ።
አሁን እርግጠኛ የሆኑ ነገሮችን እናይ።
ሕዚ ንሕና ከም ባይቶና፣ ስለ ባይቶና መጀመርያ ክልዕል።
እኛ እንደ ባይቶ ድርጅት፣ እንደ ባይቶ መጀመሪያ ባይቶን እኒ።
ከም ባይቶና ማኒፌስቶ ኣውፂና ናብ ምርጫ ኣቲና።
እንደ ባይቶና ማኒፌስቶ አውጥተን ወደ ምርጫ ገብተናል።
ኣብቲ ማኒፌስቶና ራኢና ዓባይ ሃገረ ትግራይ ምምስራት እዩ።
ማኒፌስቶአችን ላይ የእኛ ራዕይ ትልቋን ትግራይ ለመመስረት ነው።
ኮት ኣንኮት ዓባይ ሃገረ ትግራይ ዝብል ኢና።
ኮት አንኮት ትልቋን ትግራይ መመስረት ብቻ ነው የኛ ዓላማ።
ሕዚ ዓባይ ሃገረ ትግራይ ዝብል ኣጀንዳ ኣብ
አሁን ትልቋ ትግራይ የሚል አጀንዳ
ብዙሓት ሙዚቃታት እውን ኣትዩ ኣሎ።
ሙዚቀኞቹም ቅስቀሳ እያደረጉበት ነው።
እውን ከምቲ ዓንቶ ዘልዓልክዮ እውን ናይ ባዕለ ዋናነት ስምዒት ሒዝዎ ኣሎ እቲ ሕብረተሰብ ማለት እዩ።
የእኛን ስሜት ህዝቡም ራሱ ይዞታል ማለት ነው።
ናይ ሃገርነት ሕቶ
የትግራይ ሀገር የማድረግ ጥያቄ
ህዝቢ ትግራይ ብምሉእ ሕዚ ናይ ሃገርነት ሕቶ ውራይ ኢሉ ሒዝዎ ኣሎ። እቲ ሕቶ እዚ ኣቐድሞ
የትግራይ ህዝብ ስራዬ ብሎ ይዞታል። ትልቋን ትግራይ የመመስረት ጉዳይ።
ኣልዒልና ኢና። ውናት እውን ብተመሳሳሊ ማለት እዩ። ኣብ ማኒፌስቶና እውን ብግልፂ ተሓቲሙ ዝወፀ ብመፅሓፍ ዘውፀናዮ
ማኒፌስቶአችን ላይ በግልጽ ታትሞ የወጣው
ዓባይ ሃገረ ትግራይ ክንምስርት ኢና እዩ ዝብል ቃል
ትልቋን ትግራይ እንመሰረታለን ነው የሚለው።
ቃል ማለት እዩ።
ቃል በቃል።
እቶም ዘለዉ ሽግራት ከመይ ተንቲንናዮም?
አሁን ያሉት ችግሮችን ደግሞ እንዴት ተነተን ነው?
እቶም ሽግራት ሽዑ ዝነበሩ ማለት እዩ።
እቲ ችግሮቹ የዛን ጊዜ የነበሩ።
ይመፅእ ኣለዉ። ምስ ኣብይ ተስማሚዖም እዮም ክንብል ከለና
ሻዕቢያ ይመጣል ከአብይ ጋር ተስማምተዋል ብለን ነበረ።
እንታይ ዝብል መልሲ ሂቡና ናይ ህወሓት ኣመራርሓ?
የወያኔ አመራሮች ምን አሉ መሰላችሁ አለ።
ናይ ሻዕብያ ሰራዊት እንተወሪሩና ሓላፍነት ዝወስድ ናይ ኣብይ ስርዓት እዩ።
የሻዕቢያ ሰራዊት ከወረረን ኃላፊነቱን የሚወስደው የአብይ መንግስት ነው።
እንተሒዙ እውን እተን ናተይ ዝብለን መሬት ጥራሕ እዩ። ካብኡ
መጥቶ ከወረረ እንኳን የእሱ የሚፈልጋቸው መሬት እንጂ ከዛ ወዴትም አይሄድም።
ብሳልሳይ ደረጃ ከዓ እቲ ናይ ኤርትራ ሰራዊት ናይ ምውጋእ ሞራል የብሉን ኢሎም ደምዲሞም።
ሶስተኛው ደግሞ የኤርትራ ሰራዊት የመዋጋት አቅም የለውም ብለው ደምድመዋል።
ፋይል ክሎዝድ ኢሎምና ማለት እዩ።
ፋይሉ ተዘግቷል ብለውናል።
ንሕና ኣቐዲምና ናይ ምትንታን ካብ ህወሓት ዝሕሸ ዓቕሚ ኣለና እዩ። ስኢና
እኛ ከወያኔ የበለጠ የመተንተን አቅም አለን። ወያኔ ይህን መተንተን አልቻለም ነው የሚለው።
መናእሰይ እዮም ከምዚ ዝበሃል ነገር ኣይሰርሕን።
እናንተ ወጣቶች ናችሁ፣ ብዙ ስለ ፖለቲካ አታውቁም ይሉናል። እንደዚህ የሚባል ስራ፣ እንደዚህ አይነት አስተሳሰብ መኖር የለበትም።
ብትኽክል ክቃለስ ዝኽእል በሊሕ ሰብ ኣብተን ሓደሽቲ ውድባት ኣሎ እዩ። ብኣጀንዳ እውን መሪሕናዮ ኢና።
በጣም ስማርት የሆኑ ሰዎች በዚህ በአዲሱ ፖለቲካ ወጣቶች አሉ ነው የሚለው። ወያኔን እየነቀፈ ነው። አንቲ ወያኔ እየሆኑ ነው ያሉት። አሁን ይሄ ሁለተኛ ሰው ነው እንግዲህ ከወያኔ ጋር ተከፋፍለዋል ስንል ነበረ። መከፋፈላቸው ይሄ ሀሳብ ያሳያል።
ናብቲ ቃልሲ መንእሰይ ክተምም እውን ዝኸኣልናዮ ጌርና ኢና። ኣባላትና እውን ናብ ቅድሚት ወሲድና ማለት እዩ።
ወደ ትግሉ ወጣት እንዲገባ ያደረግነው እኛ ነን። የእኛም አባላቶች አብረው ገብተዋል።
ስለዚ ጥዕና ዘሎ ፖለቲካ ኢና ንደሊ ንሕና።
ስለዚህ እኛ ጤነኛ የሆነ ፖለቲካ ነው የምንፈልገው።
ኣሕዋትና እዮም እቶም ዘለዉ እውን ፅልኢት እውን የብልና።
ኤርትራ ውስጥ ያሉት ወንድሞቻችን ናቸው፣ ጥላቻ የለንም ይላል።
ነቐፌታ እውን ደሊና ኣይኮና ንዕሎ ዘለና። ህዝቢ
ልንነቅፍ ፈልገን አይደለም አሁን የምናነሳው። ህዝብ
ግን ክሽግሮ ከሎ ሱቅ ክንብል ኣይንኽእልን።
ህዝብ ሲቸግረው እኛ ዝም አንልም።
ፀገም እንታይ እዩ? ኣንተ እውን ኣልዒልክዮ ነርኪ፣ ንምንታይ ኢኹም ስቕ ኢልኩም እዚ ኩሉ ፀገም እናሃለወ ደኣ ዝብል ዘልዓልክዮ።
ሚድያ ተዓፂና ስለ ዘለና እዩ።
ችግሩ ምንድን ነው? አንቺ ቅድም እንደጠየቅሽኝ ችግራችሁ ምንድን ነው ስትይኝ ሚዲያ ስለተዘጋብን ብቻ ነው።
ኣክሰስ ዲናይድ እዩ ዘሎ ሕዚ ኣብ ትግራይ ማለት እዩ።
አክሰስ ዲናይድ ነው ያለው በትግራይ። ምንም የተዘጋ፣ ሁሉ ነገር የተዘጋ ነው ያለው በትግራይ ነው የሚለው።
ኣባላትና ብምልኦም ከዓ ኣብ ቅድመ ግንባር እዮም ዝኒሄው መብዛሕትኦም።
አባሎቻችን ሁሉ ግንባር ላይ ነው ያሉት፣ ከፊት ነው ያሉት የሚበዙት።
ኣብዚ ዘሎ እውን ቢዚ እዩ ኮይኑ ዘሎ ግን
እዚህ ያለውም ቢዚ ነው የሆነው ግን
ጎኒ ጎኒ ስራሕ ክንሰርሕ እናኸኣልና ንምንታይ እዩ ዘይወፅእ ዘሎ እቲ መግለፅታት እቲ ቃልስታት ዘይውዕ ዘሎ ምኽንያት እዩ።
ጎን ለጎን ትግሉ እየቀጠለ ነው። እኛ ያለው መግለጫው እንዳናወጣ ሚዲያ ስላጣን ነው ይላል።
ሓደ ንሱ እዩ። ካሊእ ስለ ዓባይ ትግራይ ዝብል ዘልዓልክዮ ጉዳይ ሕዚ ናይ ባይቶና ጉዳይ ጥራሕ ኣይኮነን።
ትልቋን ትግራይ የመመስረት አሁን በአሁኑ ሰዓት የባይቶና ጉዳይ ብቻ አይደለም ይላል።
ኩሉ ትግራዋይ ዓባይ ትግራይ ዝብል ዓብዪ ስነ ሓሳብ
ሁሉም የትግራይ ህዝብ ትልቋን ትግራይ የሚል ሀሳብ አሁን እየተቀበለው መጥቷል።
ተሰቂርዎስ ብጥበብ መልክዕ እውን ከም ዝሓንቶ ዝገለፅክዎ ብጥበብ መልክዕ እውን ምግላፅ ጀሚሩ እዩ። ገለገሊኦም ናይ TPLF ካድርታት እውን ብቲ ህዝቢ ተፀልዮም ዓባይ ትግራይ ክንሃንፅ ኢና ናብ ምባል እውን
አንዳንድ ዘፋኞችም በዚህ ተቀላቅለዋል። አንዳንድ የወያኔ ባለስልጣንም በዚህ ጉዳይ ላይ አሁን እየገቡ ነው። ህዝቡ እየጠላቸው ስለመጣ አሁን ትልቋን ትግራይ እንመስርት እያሉ እየተናገሩ ነው ነው የሚለው።
ሪኦ ኣለኹ።
እያየን ነው።
ተርእዮታት ኣለዉ እዮም።
የሚታዩ ነገሮች አሉ።
ክልና እንታይ ማለትና እዩ? ስለ ገፀ መሬት ጥራሕ ኣይኮነን ንሱ እውን።
አሁን ትልቋን ትግራይ ብቻ ማለት አይደለም፣ መሬት ማስፋፋት ብቻ አይደለም።
ክመፀ እየ።
እሱ በኋላ እመጣበታለሁ።
ዓባይ ትግራይ ባይቶና ክብል ከሎ ህዝቢ ትግራይ ዓብዪ ታሪክ ኣለዎ፣ ዓብዪ ስልጣን ኣለዎ።
ባይቶና ትልቋን ትግራይ ሲል የትግራይ ህዝብ ትልቅ ታሪክ ያለው ትልቅ ህብረተሰብ ነው።
ዓብዪ ባህሊ ኣለዎ።
ትልቅ ባህል አለው።
ማለትና እዩ።
እንደዛ ማለታችን ነው።
ዝነበሩ ስልጣነታት
ትልቋ ትግራይ ላይ የነበሩ ስልጣኔዎች
ስልጣነ ንሱ፣ ኣብ ትሕቲ ስልጣነ ንሱ ዝነበሩ ህዝብታት ናብ ሓደ ክመፁ ኣለዎም።
ድሮ ትልቋን ትግራይ ስናስተዳድርበት የነበረው በሙሉ ህብረተሰቦች ወደ ትልቋ ትግራይ መመለስ አለበት።
እንታይ ማለትና እዩ?
ምን ማለታችን ነው?
ሓደ ዓይነት ስነ ልቦናዊ ኣረኣእያ፣ ሓደ
አንድ አይነት የስነ ልቦና አመለካከት ያላቸው፣
ዓይነት ፍልስፍና፣
አንድ አይነት ፍልስፍና ያላቸው፣
ገስጋሳይ ዝኾነ ፍልስፍና፣ ሓደ ዓይነት
ተጓዥ የሆነ ፍልስፍና፣ አንድ አይነት የሆነ ባህል፣ ስነ ሀሳብ፣ አመለካከት ያላቸው
ባህሊ፣ ስነ ሓሳብ፣ ዘለዎም ኣብ ቀርኒ ኣፍሪካ ዘለዉ ተደሚሮም ክመፁ ኣለዎም።
በአፍሪካ ቀንድ በሙሉ ተደምረው መምጣት አለባቸው። ገና ወደ ሱዳንም ይፈልጋሉ። አፍሪካ በሙሉ ቀንድ ትግራይ እንድትሆን ነው የሚፈልጉት። ስሟቸው።
ናብ ሓደ ክመፁ ኣለዎም።
ወደ አንድ መምጣት አለባቸው።
ዓባይ ትግራይ ክውድኡ ኣለዎም።
እነዚህ ሁሉ በአንድ የትግራይ ሉዓላዊነት ማለቅ አለባቸው።
ትግራይ ኣብ ቀርኒ ኣፍሪካ ኮር ስቴት ወይ ከዓ ፅልዋ መሕደሪት ሃገር ክትከውን ኣለዋ ኣብ ቀርኒ ኣፍሪካ።
ትግራይ በአፍሪካ ቀንድ ተጽዕኖ ፈጣሪ አገር መሆን አለባት ይላል።
ማለትና እዩ።
እንደሱ ማለታችን ነው።
ናይ ምኒልክ ሽርሒ ክነፍሽል ኣለና።
እንደሱ ከሆነ ደግሞ የሚኒሊክ ተንኮልን ማፍረስ አለብን።
ናይ ሸዋ ነገስታት ሽርሒ ክነፍሽል ኣለና።
የሸዋ ንጉሶች ተንኮል ማክሸፍ አለብን።
ናይ ህወሓት ድኽመት እውን ክነፈሽል ኣለና።
የወያኔ ደካማ ጎንም ማክሸፍ አለብን።
ዓባይ ትግራይ ክንብል ከለና እታ ሕዚ እኒኣ ሽጉጥ
ትልቋን ትግራይ የምንል ከሆነ እቺ አሁን ያለችው ካርታ ሽጉጥ የምትመስለዋ
መስል ካርታ ናይ ምኒልክ ካርታ እያ፣ ናይ ሃይለ ስላሴ ካርታ እያ፣ ናይ ህወሓት ካርታ እያ።
እቺ ሽጉጥ የምትመስለው ካርታ የሚኒሊክ ካርታ ነች፣ የኃይለ ስላሴ ካርታ ነች፣ የወያኔ ካርታ ነች።
እዚ ሕዚ እኒኦ ካርታ ፈፂምና ኣይንቕበሎን ንሕና ማለት እዩ።
ይሄ አሁን ያለው ካርታ በፍጹም እኛ አንቀበለውም። ያ ወልቃይትንና በዚህ በራያ ቆቦ ያለው መሬት ጨምሮ ነው። እሱ የራሱ እንደሆነ 100% እርግጠኛ ሆኖ ነው የሚናገረው።
እውን ኣይቕበሎን። ናይ ህወሓት ካርታ፣ ብሕታዊ ካርታ፣ ናይ TPLF ጥራሕ።
ዝቕበሎ። ስለዚ
ይሄንን ካርታ ወያኔ ብቻ ነው የሚቀበለው፣ የትግራይ ህዝብ አይቀበለውም። እኛም ባይቶና አንቀበለውም።
ዓባይ ትግራይ ክንብል ከለና ኣብቲ ትሕቲ ስልጣነ ንሱ ዝነበሩ ህዝብታት
ትልቋ ትግራይ የምንለው በዛ በትልቋ ትግራይ ስልጣኔ ውስጥ የነበሩት ህዝቦች
ናብ ሓደ ክመፁ ኣለዎም ማለትና እዩ።
ሁሉ ወደ አንድ መምጣት አለባቸው።
እቲ መሬት ኣይኮና ንብል ዘለና።
ኤርትራ መሬቱ ብቻ አይደለም።
ኤርትራ ብፍላይ እቲ ህዝቢ እዩ፣ ህዝቢ ኤርትራ።
የኤርትራን ህዝብ ነው የምንፈልገው፣ የኤርትራን ህዝብ ነው የምንፈልገው ይላል።
ህግደፍን ህዝቢ ኤርትራን ክንፈሊ ኣለና።
ህግደፍና የኤርትራ ህዝብ መለያየት አለብን። ማለት ህግደፍ ማለት የኤርትራ መንግስት ማለት ነው። የኤርትራ መንግስትና የኤርትራ ህዝብ መለያየት አለብን ነው የሚለው።
ሕዚ እውን ምስ ሻዕብያ ዘይተዓፀወ ፋይል ኣሎ። እቲ ፋይል ንሱ ንኸፍቶ ኣብ ህዝቢ ኤርትራ ሒሳብ ንምውራድ ዘይኮነስ ኣብ ህግደፍ ሒሳብ ንምውራድ እዩ።
አሁንም ያልተዘጋ ፋይል አለን። ከኤርትራ ህዝብ ጋር ችግር የለብንም። የኤርትራን ህዝብ ምንም ነገር አናደርግም። የኤርትራን መንግስትን ግን ሂሳብ የምናወራርደዋለን ይላል።
ዘሎ ከም ባይቶና እምነት ማለት እዩ።
ይሄ እንደ ባይቶና እምነት ነው።
ባይቶና ኣብ ህዝቢ ኤርትራ ዝበፅሕ ዝኾነ ግፍዒ ኣይንቕበልን፣ ክንቃለስ
በኤርትራ ህዝብ ማንኛውም ችግር ለሚደርሰው፣ ግፍ ለሚደርሰው እኛ እንታገላለን። የኤርትራ ህዝብ ምንም አላደረገንም፣ መንግስት ነው ይላል።
እውን ኢና ቀጻሊ ለባማት ኤርትራውያን ኣሕዋትና እውን ስለ ዘለዉ።
በጣም ጨዋዎች ኤርትራውያን ወንድሞቻችን ስላሉ ይላል። ኤርትራውያን ከኤርትራ መንግስት ጎን ነው ያሉት። የኤርትራ መንግስት ማለት የኤርትራ ህዝብ ማለት ነው። የኤርትራ ህዝብና መንግስት ደግሞ አንድ ናቸው፣ አይለያዩም። ግን እነሱ ጅሎች ስለሆኑ መለያየቱ ነው እንግዲህ በዚህ በዶሮ ጭንቅላቱ ተናገረና አሳመነ ማለት ነው። የኤርትራ ህዝብና የትግራይ ህዝብ አንድ ሆኖ አያውቅም፣ ሊሆንም አይችልም። ሆኖም አያውቅም፣ ሊሆንም አይችልም። በምንም ተአምር ሊሆንም አይችልም፣ ሆኖም አያውቅም። ስለዚህ እነሱ ዝም ብለው ቅዠት ላይ ነው ያሉት። ቅዠት ዓለም ውስጥ ያሉ ተራ ወንበዴዎች ናቸው ወያኔዎች። ገና ትሰሙታላችሁ፣ ገና የሚለውን ትሰሙታላችሁ፣ ቅዠቱን።
ትግራይነቶም ዝኣምኑ።
ኤርትራውያን በትግራዊነታቸው የሚያምኑ አሉ ይላል። ትግራይ የምትባል አንድ ትንጥዬ ክልል በኢትዮጵያ ውስጥ ያለች ክልል ነች። አንድ ትንጥዬ በምንም የማትታወቅ። ይሄ የአክሱማይት ኪንግደም የሚሉት እኔ ውሸት ነው። ፖለቲከኞች የጻፉት ውሸት ታሪክ ነው። ትግራይ ኪንግደም የሚባል የለም፣ የለም። ኢትዮጵያ፣ ኢትዮጵያ ከድሮ ጀምሮ መጽሐፍ ቅዱስ ላይ በግልጽ ተጽፏል። ኢትዮጵያ ነው የሚለው። ትግራይ ኪንግደም የሚባል ታሪክ ኢትዮጵያ ውስጥ የለም፣ አልኖረም፣ ወደፊትም አይኖርም። የለም። የትግራይ የበላይነት በኢትዮጵያ ውስጥ ሰፍኖ አያቅም፣ አያቅም፣ ወደፊትም አይሆንም፣ አይሆንም። ዝም ብሎ የሌለ ታሪክ እያመጡ እየለጠፉ ነው ህዝቡን ለማታለልና ህዝቡን ለማጭበርበር የሚፈልጉት። ሁልጊዜ አዲስ ታሪክ ነው። የሰውን ታሪክ መስረቅ፣ የሰውን ሀብትና ንብረት መስረቅ፣ ሊጥ መስረቅ፣ እንደዚህ አይነት ነው የእነሱ ታሪክ። የወያኔ ታሪክ ብዙ ጊዜ ስናየው እንደዚህ የተልከሰከሰ የቆሸሸ ስራ ከመስራት ውጭ በትክክል ኢትዮጵያን የመሩባት ቀን የለም። ወያኔ ሁልጊዜ ከስሁል ጀመረ። ስሁል ሲሰርቅ ነው የነበረው። በሙሉ በሙሉ የወያኔ በወቅቱ የነበሩት አመራሮች ኢትዮጵያን አራት ጊዜ ነው የገዙት። በአራት ጊዜ ውስጥ እነሱ በስርቆት ወንጀል ነው የሚታወቁት እንጂ አንድም ቀን ትክክል ኢትዮጵያን መርተው ገዝተው አያውቁም። ቀጥላል።
ኣብ ናይ ዓባይ ትግራይ ፕሮጀክት ዝዓሰሉ ጀጋኑ ኤርትራውያን ኣለዉ እዮም። ስለዚ
ትልቋን ትግራይ ለመመስረት ከኤርትራኖች፣ ኤርትራኖች ነው የሚለው፣ ከኛ ጋር የተሳሰሩ አሉ ይላል። እነዚህ አሁን እነዚህ የሚላቸው በሙሉ ኤርትራ ውስጥ ተወልደው ያደጉ የትግራይ ተወላጆች ናቸው በሙሉ፣ ኤርትራኖች አይደሉም። ስለዚህ የኤርትራን ሕዝብ አይወክሉም። እነዚህ የኤርትራን ሕዝብ አይወክሉም። ምክንያቱም የትግራይ ሰዎች ናቸው፣ ትግራይ ናቸው። ኤርትራ ውስጥ ግን ተወልደው በኤርትራ ስም የሚነግዱና ሌሎቹ ደግሞ በስደተኛ ስም፣ በኤርትራ ስደተኛ ስም የሄዱት ናቸው። እነዚህ ልክ ኤርትራውያን አስመስሎ ነው የሚናገረውና ኤርትራውያኖች ከትግራይ ጋር ምንም አይነት ግንኙነት የላቸውም። ኤርትራ አንድ ራሷን የቻለች ሀገር ነች። ትግራይ ደግሞ አንድ ጢንጥዬ፣ ጢንጥዬ፣ በጣም ጢንጥዬ እድሜ ልኳን በድጎማ የምትኖር፣ በእርዳታ የምትኖር ትንሽዬ ክልል ነች። አለቀ። በኢትዮጵያ ድጎማ የምትኖር ይሄ ነው። አከተመ። የኤርትራ ህዝብ ደግሞ በሙሉ በሙሉ የኤርትራ ህዝብ ህግደፍ ነው። የኤርትራ ህዝብ በሙሉ ኢሳያስ አፈወርቂ ነው፣ ወዲ አፈወርቂ ነው። ወዲ አፈወርቂ ደግሞ የኤርትራን ህዝብ ሁሉ የሚወክል ነው። ሁለቱ የተለያዩ አይደሉም። የኤርትራ ህዝብ የትግራይ የፖለቲከኛ ልሂቆችን ይጠላል፣ ለማጥፋትም ይሰራል፣ ለመደምሰስም ይሰራል። ሁላችን በጋራ፣ ሁላችን በጋራ እንሰራለን። ወያኔ ብቻ አይደለም የሚደመሰሰው፣ ስነ ሀሳብ የትግራይ ፖለቲከኞች አብሮ ነው የሚደመሰሰው።
ኣብ ኤርትራ ናይ መሬት ሕቶ ዘይኮነስ ናይ ህዝቢ ናይ ስልጣን ሕቶ እዩ ዘለና፣ ናይ ባህሊ ሕቶ እዩ ዘለና ኣብ ኤርትራ ማለት እዩ።
ኤርትራ ውስጥ የመሬት ብቻ አይደለም ጥያቄያችን፣ የህዝብ፣ የባህል፣ የመንግስትነት ጥያቄ ነው ያለን ይላል። ይሄ አንድ ከካም ማንነቱ የማይታወቅ ስለ ኤርትራ ህዝብ ይናገራል። ምን አገብቶት ነው እሱ? አሁን ዶሮ መኖሩን አላወቀም። ከሳምንት በኋላ ይበራል ወደ ሰማይ፣ የታወቀ ነው። እና ግን አሁን እንደዚህ ብላ ስትናገር በጣም ትገርመኛለች ዶሮ። ለማንኛውም እንቀጥላለን።
እቲ ናይ ምኒልክ ሽርሒ ናይ ምፍሻል ሕቶ እዩ ዘለና።
የሚኒልክ ተንኮልን የማክሸፍ ጥያቄ ነው ያለን።
ናይ ህወሓት ድኽመት ናይ ምዕራይ ሕቶ እዩ ዘለና ንሕና።
የወያኔ ድክመት የማስተካከል ጥያቄ ነው ያለን። ወያኔ ደካማ ነው ማለት ነው ለነሱ።
ህዝብታት እውን ክህልዉ እዮም፣ ከም ኣገው ዝበሉ፣ ከም ቅማንት ዝበሉ ህዝብታት እውን ክህልዉና እዮም።
አገው፣ ቅማንት የሚባሉ ህዝቦችም ከትግራይ ጋር ናቸው፣ የትግራይ ናቸው ነው የሚለው።
እቶም ህዝብታት ንሳቶም እውን ናይ ዓባይ ትግራይ ስልጣነ ዘስተማቐሩ፣
እነዚህ ቅማንትና አገዎች የትግራይን፣ የትልቋን ትግራይ ጣዕም ያጣጣሙ ናቸው ይላል። እኔ ትልቋ ትግራይ መቼ እንደነበረች አላውቅም።
ብዝተወሰነ መልክዑ እውን ዝቐጸሉ እዮም። ናይ ላሊበላ ስልጣነ ክንርኢ ንኽእል ኢና። ንኣብነት
የላሊበላን ስልጣኔ እንይ። እነዚህም አገውና ቅማንት እነሱም የትልቋን ትግራይ ያጣጣሙ ናቸው ይላል። ይቀጥላል። አሁን ላሊበላም ትግራይ ነው ማለት ነው።
ማለት እዩ። ኣብ ጎንደር ዘሎ ሓደ ሓደ ተኣሽሙ እውን ክንርኢ ንኽእል ኢና።
ጎንደርም ያለው አንዳንድ ነገሮችን ማየት እንችላለን። ጎንደርም ትግራይ ነው ማለት ነው።
እና እዞም ህዝብታት እዚኣቶም እውን ምሳና እዮም ክኾኑ ዝደልዩ።
እነዚህ ሁሉ ከኛ ጋር ነው መሆን የሚፈልጉት። ጎንደር፣ ቅማንት፣ ማን ነው ቅድም ስሙን ረሳሁት። እነዚህ አሁን ቅድም ስነግራቸው የነበሩ ሀገሮች በሙሉ የትግራይ ናቸው እያሉን ነው። ትልቋ ትግራይ።
ትግራይ ዓምራራይ ወይ ከዓኒ ጨፍላቂ ኣይኮነን።
ትግራዋይ ጨፍላቂ አይደለም፣ ክፉ አይደለም ይለናል። ሊጥ እየሰረቀ፣ ህጻናት እየደፈረ፣ ምንም የማያውቁትን ሽማግሌዎች እየገደለ የሚሸሽ ቅዘናም ድርጅት ነው ወያኔ።
ትግራይ ንብዙሕ ሽሕ ዓመታት ኣብ ቀርኒ ኣፍሪካ ዓብላሊ ማእኸል ናይ መንግስቲ ኮይኑ።
ትግራዋይ ተጽዕኖ ፈጣሪ ሆኖ ለረጅም ጊዜ በአፍሪካ ቀንድ ይታወቅ የነበረ ነው ይለናል። የሌለ ታሪክ። እኛ የምናውቀው በረሃብ ተርበው ሲረዱ፣ በ77 ረሃብ ተርበው መንጌ ይመስለኛል ወደ ቤኒሻንጉልና ወደ ወለጋ የላካቸው። ምክንያቱም እዛ አርሰው እንዲበሉ። ሌላው እስካሁን ድረስ የትግራይ ህዝብ በሴፍቲኔት ውስጥ ነው ያለው፣ በተረጅነት። የትኛው ጊዜ ነው እነሱ ተጽዕኖ ፈጣሪ የሆኑት? በጣም ይገርመናል። በጣም ነው የሚገርመን።
ንብዙሕ ዓመታት ጸኒሑ እዩ። እቲ ሕዚ እኒኦ ካርታ ትግራይ ኩሉ ትግራዋይ ክቕበሎ የብሉን ዝብል ኣረኣእያ ኣለኒ።
አሁን ያለው የትግራይ ካርታ የትግራይ ህዝብ በሙሉ ሊቀበለው አይገባም ነው የምለው እኔ።
ኣብዚ ናይ ዓባይ ትግራይ መሬት ንብሎ ዘሎ ህዝብታት ከዓኒ
ይሄ የትልቋ ትግራይ መሬት የምንለው ያሉት ህዝቦች ደግሞ ይላል።
ምስቲ ናይ ካሊእ ሕዚ ዘሎ ትግራዋይ ብሓደ ኮይኑ እዩ እቲ ናይ ሃገራዊ ሕቶ እውን ክሓትት ዘሎ ተደሚሩ።
ማለቱ ይሄ እሱ የሚለው ምንድን ነው?
እነዚህ ህዝቦች በሙሉ ተደምረው ከትግራይ ጋር ነው የሚሆኑት። ማለት ኤርትራኖች፣ አማራዎች፣ እነ ቅማንትን ጨምሮ ማለት ነው። እነዚህ ከትግራይ ህዝብ ጋር ተስማምተው ነው የሚኖሩት ነው የሚለው።
ንወይኑ እቲ ተገዲፉ ዘይኮነስ ኣብ ተመሳሳሊ ሰዓት ኣብ ተመሳሳሊ እዋን ኣብቲ ጉዳይ ንሱ ዕርስ ኢልና ከነቕርቦ ኣለና ዝብል ራእይ ኣለና።
እነዚህ ህዝቦች በአንድ ላይ አብረው ተስማምተው እንዲኖሩ ለማድረግ ነው የኛ ጥረት፣ ትልቋን ትግራይ መመስረት ማለት ነው።
ክልተ ነገር ከልዕል። ሓደ፣ ምናልባት ህዝቢ ትግራይ ኣብቶም ዝሓለፉ 8 9 ኣዋርሕ፣
ሁለት ነገር ላንሳ። አንደኛው የትግራይ ህዝብ ባለፈው 8 ወሮች ውስጥ ብላ ነው የቆመችው።
ኤርትራውያን ሰራዊት ኣብ ልዕሊኡ ዝበፅሐ ግፍዒ
በኤርትራውያን ሰራዊት እላዩ ላይ የደረሰ ግፍ
ማእለያ ዘይብሉ ዘይቁፀር ብስሩ እውን ክፍፀም
በጣም ሊቆጠር የማይችል በጣም ብዙ ግፍ
እዩ ኢልካ ዘይተሓስቦም ግፍዕታት
ይፈጸማሉ ብለህ ያላሰብካቸው በደሎች ደርሰውበታል።
ተፈፂሞም እዮም። ስለዚ እዚ ህዝቢ፣ እዚ ሰራዊት እዚ ዝፈጠረ
ይሄ ሰራዊት ለትግራይ ህዝብ የፈጠረበት
ህዝቢ ከመይ ጌርካ እዩ ሓውካ እዩ ኢልካ
እንዴት አድርገህ ነው የኤርትራ ህዝብ ለትግራይ ህዝብ ወንድምህ ብለህ ልታሳምነው የምትችለው?
ክዝረብ ዝኽእል? ብተመሳሳሊ ኣብ ምዕራብ ትግራይ፣ ኣብ ደቡብ ትግራይ፣ ካብ ኣምሓራ፣ ካብቶም ወሰና ወሰን ዘለዉ ህዝብታት።
ሁለተኛው ጥያቄዋ ደግሞ በዚህ በአማራ በአፋር በኩል ያሉት የአማራና የአፋር በደል ተበድለዋል ነው ጥያቄዋ።
ዝወፀ ሓይሊ ክኾን ይኽእል እዩ፣ ዝተደራጀወ በቲ ስርዓት ተላእኸ ወይ እውን ውልቃዊ ኢንተረስት ናይ ዘረፋን ናይ ስርቅን።
የተደራጀ የተጠናከረና ወይ ደግሞ በመንግስት የተላከ ለዘረፋና ለተለያየ በደሎች የተላከ አካል አለ ነው የምትለው።
ድሌት ይኹን ልምዲ ዘለዎ ክፋል
ለስርቆት ለተለያየ ልምድ ያለው ስርቆት የሚፈጽም
ሕብረተሰብ ክኾን ይኽእል እዩ። ኣብ ህዝብና ዝፈፀሞ ግፍዒ
ህዝባችን ላይ የፈጸመው ግፍና በደል
ካብ ህዝቢ ሓሊፉ ናብ እንስሳ እውን እንስሳ
ከህዝብ አልፎ ወደ እንስሳም መግደል ይኸውላችሁ፣ ወያኔዎች ሲዋሹ እዩ። እነሱ ናቸው በሬ እየገደሉ የጣሉት እንጂ የኤርትራ ሰራዊት፣ የኢትዮጵያ ሰራዊት ወይ የአማራ ልዩ ኃይል ሚሊሻ ሄዶ የእነሱን በሬ አልገደለም፣ አልታየም አንድም። ግን አሁን እዩ፣ የአዞ እምባ ነው። እነሱ በዳይ፣ እነሱ አልቃሽ ናቸው። እንደዚህ ናቸው እነዚህ ቅዘናሞች።
እውን ዘይምሕር ዝነበረ ኩነታት እዩ ነይሩ። እዚ ህዝቢ ትግራይ ሓውካ እዩ ኢልካ ናይ ምእማን
ይህን ሁሉ በደል ተበድሎ ለትግራይ ህዝብ እንዴት አድርገህ ነው የምታሳምነው? መሬቱን ብቻ ነው እሷ የምትፈልገው እንጂ ህዝቡን አትፈልግም። መሬቱን መውሰድ ነው የምትፈልገው እሷ። እሷ ይሄ ነው። የቺ የስታሊን እህት ነች። እዚኣ ናይ ሓፍቲ ስታሊን እያ እዚኣ ጋዜጠኛ። ረእይዋ። እዚኣ ሓፍቱ ንስታሊን እያ። ሰይቲ ጌታቸው ረዳን ሰይቲ ኣሉላ ሕፂቲ እያ። ነሉላ ክትምርዓዎ ተሓፅያ ኣላ፣ ግን ጌታቸው ምሳይ ይድቅስ እዩ። እዚኣ ራእይዋ። እቲ ህዝብስ ኣይደልዮን እያ። ኣብቲ መሬቱ ጥራሕ እዩ። ናይ ህዝቢ ኤርትራ መሬቱ ጥራሕ እያ ትደሊ እምበር ንህዝቢ ኣይትደልን እያ። ዳሕራይ ብትግርኛ ክመፀኩም እዩ። የኤርትራን ህዝብ አትፈልግም። መሬቶቹን ብቻ ነው የምትፈልገው። የአማራን ህዝብ አትፈልግም። መሬቱን ብቻ ነው የምትፈልገው። እቺ ጋዜጠኛዋ፣ እቺ የስታሊን እህት ነች። የጌታቸው ረዳ ውሽማ፣ የአሉላ ደግሞ እጮኛ ነች። ሁለቱ ላይ ነው፣ ጆከር ነች ማለት ነው።
ወይ ከዓ ናይ ተቐበለና ናይ ምባል ኣጀንዳ ከመይ ጌርኩም ክተፍፅምዎ ትኽእሉ?
እንደዚህ ለበደሉት ህዝብ፣ ለትግራይ ህዝብ እንዴት ነው ተቀበል ተቀበል የምትሉት? እንዴት ነው ይሄን የምታስተካክሉት? እንዴት ነው ብላ ጠየቀችው።
ንስኻ ቅድሚ እቲ ኩነታት ዝነበረኩም ቅዋም ኣብቲ ካልኦት ጎረባብታት ኣብ ዙርያ ትግራይ ዘለዋ ጎረባብታ ዓድታት ሕዚ እውን ብተመሳሳሊ ድዩ ክቕፅል? ከመይ ገይሩ ከ ክቕበለና ኢልኩም ትሓስቡ? ምክንያቱ ናይቲ ግፍዒ
በፊት እናንተ ያመጣችሁት ማኒፌስቶ ላይ ይሄ የአማራንና የትግራይ የኤርትራን ድንበር እስከ አፋር አካላችሁ ነውና ያንን ማኒፌስቶችሁን እንዴት ነው የምታስታርቁት? አሁን አትቀይሩትም ወይ ነው የምትለው። ምክንያቱም የትግራይ ህዝብ እነዚህ ህዝቦች በድለውታል፣ ገለውታል፣ ጨፍጭፈውታል። እና የትግራይ ህዝብ እንዴት ነው የሚቀበለው ይሄንን? ስለዚህ አንድ አዲስ ማኒፌስቶ ታዘጋጃላችሁ ወይ ነው የምትለው። ማለት የእሱ ሀሳብ ገብቶኛል እኔ።
እዛ ያለው ህዝቡ አያስፈልግም፣ ህዝቡን ማጥፋትና እኛ ትግራይን ትልቋ መመስረት ፈሳ።
ገፈጥ ተሸካሚ፣ ተፀፋዓይ፣ ተቐታላይ፣ ተጨፍጫፋይ፣ ተሓረዳይ፣ ዝተፈላለዩ በቃ ብቃላት ዘይግለፁ።
ተጨፍጫፊ፣ ተበዳይ፣ ቃላት ያንሳል። እንደዚህ በደል የደረሰበት የትግራይ ህዝብ እንዴት ነው የሚሆነው?
እውን ክበሃል ዝኽእል ዝቕበል ዝነበረ እቲ ሕብረተሰብ እዩ፣ እቲ ገባራ እዩ። እዚ ከመይ ገይሩ ክቕበለና ኢልኩም ትሓስቡ? በቲ ኣጀንዳ እሱ ይኸይደኩም ዶ?
ስርዓት እዩ እቶም ሰራዊት ብልጓም እናተቖፃፀረ እዚ ዝጠቐስክዮ ብጣዕሚ ከቢድ ዝኾነ ግፍዒ እሞ።
ስርዓቱ ነው ይህንን፣ መሪዎች ናቸው ይህንን ያደረጉት። ይሄ በፊት የጠቀስሽው በደሎች የበደሉት መሪዎቹ ናቸው፣ መሪዎች ናቸው ይላል።
ካብ ሓደ ሓው ህዝቢ ዝኾነ ካሊእ ንኡ ዝመስል ህዝቢ ኣብ ዓለምና ህዝቢ ትግራይ ጥራሕ እዩ። ሓው ሰለስተ ኣርባዕተ ቆፂርካ ሓውነት እውን ካብ ሰለስተ ካብ ኣርባዕተ እውን ዘይበዝሕ፣ ማንም እውን ክሕዶ ዘይኽእል፣ ኢሳያስ ባዕሉ እውን ክሕዶ ዘይኽእል።
ሶስት ሁለት ትውልድ ብትቆጥር ወደ ትግራይ ነው የሚመጡት። ኢሳያስም ቢሆን እንደዛ ነው። ሶስት ሁለት ትውልድ ቢቆጥር ወደ ትግራይ ነው የሚመጣው ነው የሚለው።
ንህዝቢ ኤርትራ ካብ ህዝቢ ትግራይ ዝቐርብ ሓው የብሉን ኣብ ዓለምና።
ለትግራይ ህዝብ ከኤርትራ የሚቀርብ ወንድም የለውም። ለኤርትራ ህዝብ ደግሞ ከትግራይ የሚበልጠው የሚቀርበው ሰው የለም በዓለም አለ። እንደዚህ ነው እንደ ወንድማማችነት። ሁልጊዜ እኮ የኤርትራን ህዝብ ለማጥፋት፣ የአማራን ህዝብ ለማጥፋት ሲሰራ የነበረ የትግራይ ልሂቃኖች ናቸው። እንደዚህ አይነት ወንድምነት አይተንም ሰምተንም አናውቅም። ወንድማማችነትም በትግራይና በኤርትራ ውስጥ የለም፣ የለም፣ ሊኖርም አይችልም፣ ኖሮም አያውቅም። ኤርትራ ውስጥ የተወለዱ የትግራይ ልጆች ይኸው እየካዱ ነው። ትግራይ ውስጥ የተወለዱ የኤርትራ ልጆች ደግሞ ሲፈልጉ ትግራይ ይሁኑ፣ ሲፈልጉ ኤርትራ ይሁኑ፣ የእነሱ መብት ነው። ኤርትራ ውስጥ የተወለዱት የትግራይ ልጆች ግን 100 ከመቶ፣ 100 ከመቶ በሚባል ደረጃ ኤርትራን ክደው ከወያኔ ጎን ሆነው ኤርትራኖችን ለማጥፋት እየሰሩ ነው ያሉት። ደንበ ዕንክሊል ይባላል። ተቃዋሚ ነን እያሉ የሚሰሩት አሁን በኤርትራ ስም የሚነግዱት በሙሉ የትግራይ ተወላጆች ናቸው። ከዚህ በላይ ክህደት ምን አለ? የኤርትራን ንብረት ዘርፎ፣ የኤርትራን እርጉዞችን በታንክ እየጨፈለቀ፣ የኤርትራን ወጣቶችን ከ5 ዓመት በላይ ወንዶችን አጥፋ ብሎ ያዘዘ የትግራይ የፖለቲካ ልሂቃን አይደለም። በጣም ይገርማል። እዩት፣ ወንድም ወንድም የሚለው።
ማለት እዩ። እዚ ሓቂ ስለ ዝኾነ ምስዚ ዝከራኸር ተለዩ ዕዉር ጥራሕ እዩ።
ይሄን እውነታን የሚሸፍን ካለ እብድ ብቻ ነው ይላል። ያበደው እሱ ነው። እኛ ወንድማማቾች ከኤርትራ ህዝብና የትግራይ ህዝብ ወንድማማች ሆኖ አያውቅም፣ አይሆንም ነው የምንለው። በቃ ሆኖ አያውቅም። ኤርትራ የምትባል አንድ ሀገር አለች። ትግራይ የምትባል አንድ ትንጥዬ ክልል በኢትዮጵያ ድጎማ የምትኖር ክልል አለች። የታወቀ ነው። ይሄ የታወቀ ነው። ኤርትራና ትግራይ ወንድማማቾች ሆነው አያውቁም፣ ሊሆኑም አይችሉም። አለቀ። ወንድም ወንድሙን ሲረዳ እንጂ ወንድም ወንድሙን ሲገድል አይተን አናውቅም። ወንድም ወንድሙን ሲክድ አይተን አናውቅም። በታንክ ሲጨፈልቅ አይተን አናውቅም። እርጉዞችን በሳንጃ ሲገድል አይተን አናውቅም። ባንኮችን ሲዘርፍ አይተን አናውቅም። ወንድማማችነት እንደዚህ መገለጫ ከሆነ እኔ ለእኔ ወንድሜ አይደለም እንደዚህ ወንድም ሲረዳኝ ነው የማውቀውና እንደዚህ አይነት ሌቦች አታላዮች ናቸው።
ሕዚ ናይ ኢሳያስ ድልየት እንታይ እዩ? ናይ ኤርትራ ሃገራውነት ንምቕፃል እዞም ክልተ ህዝብታት እዚኣቶም ምድማይ እዩ። ናይ ምኒልክ ፕሮጀክት ወይ ከዓ ናይ ጣልያን ሽርሒ።
የኤርትራ ፍላጎት ምንድን ነው አለ። የኢሳያስ ነው። የኢሳያስ ፍላጎት ምንድን ነው አለ። ኤርትራ የምትባል ሀገር ለማቋቋም ነው የሚፈልገዋል። ኤርትራ የምትባል ሀገር እኮ ከድሮ የነበረች ነች እንዴ! እነዚህ ከብቶች ናቸው እንዴ? ምን አይነት ከብቶች ናቸው? በቃ ኤርትራ የምትባል ሀገር ራሷን ችላ ትቀምጣለች። ትግራይ አንድ ትንሽዬ ክልል፣ 100 ጊዜ ነው የምነግራችሁ። ትግራይ አንድ ትንሽዬ ክልል በኢትዮጵያ ተደጉማ የምትኖር ራሷን ያልቻለች ሁልጊዜ በእርዳታ የምትኖር ነች። ሁልጊዜ ለኢትዮጵያ ችግር የሚመጣው በትግራይ በኩል ነው። በትግራይ ልሂቃን። የትግራይ ሕዝብ ምስኪን በእነዚህ እየተጨፈለቀ እየጠፋ ነው ያለው። አሁንም ኢሳያስ የሚኒልክንና የጃንሆይን ነው የሚያራምደው አለ።
እና የማን የራሱን ያራምድለት እንዴ? ኢሳያስ እኮ ሀገሩን ነው የሚከታተል ያለው። አፍንጫቸውን ብሎ ጉራንጉር ውስጥ የከተታቸው እኮ ጀግና ነው ኢሳያስ።
ምቕጻል እዩ። ኤርትራ ወይ ከዓ ህግደፍ ክልተን ህዝብታት ተደማሚና ሕቖን ከብድን ኮይና ናይ ዓባይ ትግራይ ህዝብታት ናብ ሓደ ከይመፁ ከይድመሩ ሓይሊ ኮይኑ
የኤርትራና የትግራይ ህዝብ ተደምረው ትልቋን ትግራይ እንዳይመሰርቱ ነው የኢሳያስ መንግስት የሚጥረው አለ። የኢሳያስ መንግስት የኤርትራ ህዝብ ድምጽ ነው። ኢሳያስ ማለት የኤርትራ ህዝብ ድምጽ ነው። ኢሳያስ የኤርትራ ህዝብ የሚፈልገውን ነው የሚያራምደው። የኤርትራ ህዝብ ደግሞ ምንድን ነው የሚፈልገው? ወያኔን ማጥፋት ነው የሚፈልገው የኤርትራ ህዝብና መንግስት። ስለዚህ ሁሉም ኤርትራዊ ወያኔን የማጥፋትና ስነ ሀሳብ ወይ የወያኔ ሀሳብ የትግራይ ፖለቲከኞች ስነ ሀሳብ እንዲታጠብ እንዲጠፋ ነው። ስነ ሀሳባቸው ደግሞ ይሄ አሁን የምትሰሙት ነው። ግዛት ማስፋፋት፣ አማራን ማጥፋት፣ ኤርትራን ማጥፋት፣ ኢትዮጵያን መበተን ነው። እንደዚህ አይነት ስነ ሀሳብ ደግሞ ከአሁን በኋላ ሊበቅል አይችልም። ይሄ ደግሞ ኢሳያስም አብይም የኢትዮጵያም ህዝብም የኤርትራም ህዝብ አጥብቆ የሚጠላውና የሚሰራበት ነው፣ የሚሰራበት ነው። ስለዚህ ይሄንን ስነ ሀሳብ ኢሳያስ በደንብ አድርጎ ያራምደዋል። የኤርትራም ህዝብ በደንብ አድርጎ ያራምደዋል። የአማራም ህዝብ በደንብ አድርጎ ያራምደዋል። ለምን? ወደደም ጠላም የአማራና የኤርትራ ህዝብ፣ የኢትዮጵያ ህዝብ ወደደም ጠላም እነዚህ እንደዚህ አይነት ቆሻሻ ስነ ሀሳብ ያለውን የመደምሰስ ግዴታ አለበት። ምክንያቱም መኖር አይችልማ፣ መኖር አይችልም። ወያኔ እየረገጠን መኖር አንችልም፣ አንችልም። ስለዚህ ወይ ያጠፋናል ወይ እናጠፋዋለን። ይሄ የኔ አቋም ነው። ወያኔ እኔን ከሚያጠፋኝ ድብን አድርጌ ነው ማጠፋው። ወያኔ እኔን ዘር ማንዘሬን ከሚያጠፋኝ እየሱ ድብን ብሎ ይጥፋ። ግድ የለኝም፣ ግድ የለኝም። እነሱ እኛ ሊያጠፉ ሲሰሩ እኛ እነሱን ለማጥፋት ደግሞ መስራት ነው። ምን ተአምር አለው? ይኸው ቃል በቃል እየተናገረ ነው።
ኮኖ ቀርኒ ኣፍሪካ። ኣብ ኣፍሪካ እውን ከምቲ ናይ ቀደም ጽልዋ መሕደርቲ ኮይኖም ኣብ ዓለም ኣርኣያ ህዝብታት
በአፍሪካ ተጽዕኖ ፈጣሪ ሆነ በዓለም ደግሞ ተደናቂ ህዝብ እንድንሆናለን ነው የሚለው።
ከይኾኑ
እንዳይሆኑ እነ ኢሳያስ እየሰሩበት ነው። ይሄንን አንፈልጋችሁም አለ እኮ ኤርትራዊ። እንዴ በግድ ነው እንዴ? አንፈልጋችሁም፣ ወያኔ ሳይሆን ከትግራይ ጋር ምንም ግንኙነት የለንም እያለ ነው ኤርትራ ህዝብ። እንዴ በግድ ነው እንዴ? በግድ ኤርትራዊ እንሆን? አይቻልም፣ አይኮንም፣ ሊሆንም አይቻልም፣ አትችሉም። አለቀ። ትግራይ በምንም ተአምር ኤርትራ ልትሆን አትችልም። ኤርትራ ደግሞ ዓባይ ትግራይ ልትሆን አትችልም። አይትችሉም። አቅምም የላችሁም። አቅም የላችሁም። እናንተ ከማልቀስና ውይ ከማለት ድረሱልን ከማለት ውጭ ሌላ የምታውቁት ነገር የለም እኮ ወያኔዎች። የእናንተ የወታደር ቅድ እኮ እናውቀዋለን። ወታደራዊ ሳይንሳችሁ እናውቃለን። በህዝብ ብዛት በህዝብ ማዕበል እናሸንፋለን ብላችሁ የመሀይም የደንቆሮ ሂሳብ የሚሰሩ መሪዎች ነው ያሏችሁ። እንደዚህ አይነት የማይረባ ወታደር ስልት ያላችሁ አሁን እናንተ ተመልሳችሁ እኛ በአፍሪካ እኛ በወሬማ አዎ፣ በወሬ ይቻላል፣ በወሬ ይቻላል። በአጠቃላይ የተከበራችሁ ወንድም እህቶቼ፣ የአሸባሪ ወያኔ ፍላጎትና ህልም ወይ ደግሞ የትግራይ የፖለቲካ ልሂቃኖች በሙሉ ፍላጎትና ህልም ምንድን ነው? ኤርትራንና አማራን ህዝብ አጥፍቶ ኢትዮጵያን በትኖ ትልቋን ትግራይ መመስረት፣ አማራን ጠቅልሎ አማራን ይዞ ኤርትራን ሙሉ ትልቋ ትግራይ መመስረት። አቤት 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 አቤት፣ ተሰራልኛ አየነዋ። አይ ፈሪ እልም ያላችሁ ፈሪዎች እኮ ናችሁ። አይ ቪዲዮ እኮ ተለቋል። አሁን የእናንተ ቅዘን ቪዲዮ ተለቋል። አፋር ክልል እንዴት ሲያሯሩጧችሁ እንደነበረ ተለቋል። ሁላችሁም አይታችሁታል። እና እነዚህ ቅዘናዎች ናቸው እንግዲህ አሁን ስለ ኢትዮጵያና ስለ ኤርትራ ገዢዎች ሆነው ለመኖር የሚያስቡት ቅዠታሞች። የሳምንታት ግፋ ቢል ወር ነው እድሜ ቢኖራቸው፣ ከዛ በላይ እድሜ ያላቸው አይመስለኝም። የተከበራችሁ ወንድም እህቶቼ፣ ይህንኑ በትግርኛ ለኤርትራን ወንድሞችና ለወያኔዎች ደጋፊዎች በደንብ አድርጌ አሁን ነግራችኋለሁ። ይህን አሁን ለእናንተ የተረጎምኩላችሁ በመሀል በመሀል የራሴን ሀሳብ የገለጽኩላችሁ ማለት ነው። ክቡራት ኤርትራውያን፣ ሕጂ ተመሊሰ ናባኻትኩም መፂአ ኣለኹ። ደገፍቲ ግብረ ሽበራዊ ወያነን ደንበ ዕንክሊልን ሕጂ ቁርጽኹም ፍለጡ።
ቁርጽኹም ፍለጡ። ፕሬዚዳንት ኢሳያስ፣ መንግስቲ ኤርትራ ህግደፍ ማለት ህዝቢ ኤርትራ እዩ። ንስኻትኩም ተጋሩ ኢኹም፣ ብምልእኹም፣ ብምልእኹም ተጋሩ ኢኹም። ኩሉ ኤርትራዊ ይፈልጥኩም ኣሎ። ስለዚ ኣብ መንጎ ኤርትራውያን ኣቲኹም ፍሕፋሕ ክትእትዉ ሓሲብኩም ነርኩም፣ ኣይሰለጠኩምን እዩ። ሕጂ ፈሺልኩም ኣለኹም። እዛ ውግእ ኩሉ ነገር ኣብሪሃ ኣላ። መን ኤርትራዊ መን ኤርትራዊ ከም ዝኾነ ኣፍሊጡ ኣሎ። እዚ ድማ ብጣዕሚ የቐንየልና። እዛ ውግእ ብምጅማራ ኤርትራዊን ዘይኤርትራዊን ተፈሊጡ ኣሎ። ሶ ኤርትራውያን ምስ ተጋሩ ሓደ ኮይኖም ኣይፈልጡን እዮም፣ ክኾኑ ኣይክእሉን እዮም። ትግራይ ትበሃል ሓንቲ ንእሽተይ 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 ክልል ናይ ኢትዮጵያ እያ። እዚ እውን ብድጎማ ብረድኤትን ትነብር። ብድጎማ ኢትዮጵያውያን ብረድኤት ኢትዮጵያውያን ትነብር። መግዛእቲ ተጋሩ ብሙሉእ ብስርቅን ብሕሶትን ኣርባዕተ ሻዕ ኣብ ኢትዮጵያ ነጊሶም ኣሎ። ኣብዚ ኣርባዕተ ሻዕ ቅትለትን ስርቅን እንተዘይኮይኑ ንኢትዮጵያ ዝጠቅምን ንኤርትራ ዝጠቅምን ስራሕ ሰሪሖም ኣይፈልጡን እዮም። ኩሉ ሻዕ ተጋሩ ንኤርትራውያን ከጥፍኡ፣ ነምሓሩ ከጥፍኡ፣ ንኢትዮጵያ ክብትኑ እንተዘይኮይኑ ካልእ ስራሕ ሰሪሖም ኣይፈልጡን እዮም። ድሕሪ ሕጂ እውን ወያነ ጥራሕ ኣይኮነን እያ ትድምሰስ ዘላ። ስነ ሓሳብ ናይ ልሂቃን ትግራይ ክድምሰስ ኣለዎ፣ ክጠፍእ ኣለዎ፣ ክጠፍእ እዩ ድማ። ፕሬዚዳንት ኢሳያስ፣ ዶክተር ኣብይ ነዚ ስራሕ እንዳሰርሑሉ ከም ዘሎ ፍሉጥ እዩ። ነዚ ስራሕ ድማ ኩሉ ኤርትራዊ ምስ ኢሳያስ፣ ጎኒ ኢሳያስ ኮይኑ ዝሰርሕ እዩ። ኢሳያስ ናይ ህዝቢ ኤርትራ ድምፂ እዩ። ኢሳያስ ናይ ህዝቢ ኤርትራ ድምፂ እዩ። ኢሳያስ ናይ ህዝቢ ኤርትራ ድሌት እዩ። ኢሳያስ ናይ ህዝቢ ኤርትራ ፍቕሪ እዩ። ኢሳያስ ናይ ህዝቢ ኤርትራ ልቢ እዩ። ኢሳያስ ናይ ህዝቢ ኤርትራ ሓንጎል እዩ። ኢሳያስን ህዝቢ ኤርትራ ነንበይኑ ኣይኮነን እዩ። መንግስቲ ኤርትራ ህግደፍን ህዝቢ ኤርትራ ድማ ሓደ እዩ። ክትፈልጥዎ ዘለኩም ኤርትራውያንን ትግራይን ሓደ ኣይኮኑን እዮም፣ ክኾኑ እውን ኣይክእሉን እዮም። ብግድን ኤርትራ ምዃን ኣይከኣልን እዩ፣ ኣይከኣልን እዩ፣ ኣይከኣልን እዩ። ካብ ትግራይ ንኤርትራውያን ጽቡቕ ዝገበሩ ኣምሓሩ እዮም፣ ኦሮሞ እዮም፣ ደቡብ እዮም፣ ካልኦት ኢትዮጵያውያን እዮም። እቲ ሓቂ ንዛረብ እንተ ተባሂሉ ኩሉ ሻዕ ሽግር ንኤርትራውያን ፖለቲከኛታት ትግራይ እዮም፣ ልሂቃን ትግራይ እዮም። እዚ ሓቂ እዩ። እዚ ሓቂ ናበይ እውን ክንወስዶ ኣይንኽእልን ኢና። ኤርትራውያን ነዚ ኣየፍቅድን እዩ። ኩሉ ኤርትራዊ፣ ኩሉ ኤርትራዊ ህግደፍ እዩ። ኩሉ ኤርትራዊ ኢሱ ወዲ ኣፈወርቂ እዩ። ኢሳያስን ህዝቢ ኤርትራን ክትፈላልዩ ኣይትኽእሉን ኢኹም። ብኣውራጃታት፣ ብሃይማኖት፣ ብቀቢላ ክትፈላልዩ ኣይትኽእሉን ኢኹም። ህዝቢ ኤርትራ ሓደ እዩ። ኩሉ ሓደ እዩ። ኤርትራን ትግራይን ሓደ ኮይነን ኣይፈልጣን እየን፣ ክኾና እውን ኣይክእላን እየን። እዚ ኣርጊጽኩም ክትፈልጥዎ ዘለኩም ፖለቲከኛታት ትግራይን ልሂቃን ትግራይን ድሕሪ ሕጂ እዚ ጸወታ ናትኩም ጌም ኦቨር ኢሳያስ ኢልኩም ኣሎ፣ ተወዲኣ ኢልኩም ኣሎ። ጅግና መራሒ ጅግና ህዝቢ እዩ ዘሎ ኣብ ኤርትራ። ጅግና መራሒ ጅግና ህዝቢ ድማ ኣብ ኢትዮጵያ ኣሎ። ድሕሪ ሕጂ ብሕሶትን ብምንቋትን ናብትን ናብትን ዘረባ ብምልኽባጥ ምሕላፍ የላን። ምድምሳስ ጥራሕ እያ። ሰራዊት ኢትዮጵያ ንዓኻትኩም ኣይኮነን ሕጂ ሰራዊት ኢትዮጵያ ዝድልደል ዝቐራርብ ዘሎ። ወያነ የላን፣ ተደምሲሳ እያ። ሓደ ዝመተት ውድብት እያ። ምንም ነገር ክትገብር ዘይትኽእል፣ ቤት ፍርዲ እኳ ክትፈርድ ዘይትኽእል እያ ወያነ ኣብ ትግራይ ሕጂ ኣብዚ ዘላቶ ሰዓት። ደሞዝ ንመንግስቲ ክትከፍል ዘይትኽእለሉ ሰዓት እያ ወያነ ዘላ። ንባዕላ ትበልዓሉ ስኢና ሓሩጭ ትሰርቕ ዘላ ውድብ እያ። መካይን ትሰርቕ ዘላ ውድብ እያ ወያነ። ሶ እዚ ውድብ ድማ ሕጅስ እንታይ ሽም ክገብር? መንግስትስ ንዑ ክሸባሸብ ኖ ኣክርድን ኣቢልካ ናብ ካልእ እዩ እቲ ጉዳይ፣ ናብ ካልእ፣ ናብ ግብፅን ናብ ሱዳንን እዩ እቲ ጉዳይ። እቲ ጉዳይ ካልእ እዩ። መንግስቲ ኤርትራ፣ መንግስቲ ኢትዮጵያ ስራሕ ካልእ ስራሕ ጀሚሩ ኣሎ። ናይ ወያነ ተወዲኡ ኣሎ። ስነ ሓሳብ ናይ ወያነ ብትን ኢሉ ኣሎ። ሕጂ ከም ብሓድሽ እዚኣቶም ስቕ ኢሎም ሃተፍተፍ ዝብልዎ ዘለዉ ክትሰምዕዎ ኤርትራውያን ክሳብ ክንደይ ልሂቃን ናይ ትግራይ፣ ክሳብ ክንደይ ንኤርትራን ንኣምሓሩን ክሳብ ክንደይ ይጸልኡን ክሳብ ክንደይ ይሓስቡ ከም ዘለዉ ክትፈልጡ ጥራሕ እየ ኣቕሪበዮ እምበረይ ዓቕሚ ነይርዎም ኣይኮነን እዩ ወያነ። ዓቕሚ ዝበሃል የብሎምን እዮም። ዝበልዕዎ ዝሰትዮ ነገር የለን። ወያነ ንባዕላ ሕሩጭ እንዳሰረቐት እያ። ኣድጊ እንዳሰረቐት እንዳሓረደት እያ ዘላ። ኣኽላባት እንዳሰረቐት እንዳሓረደት እያ ዘላ ወያነ። እዚ ሓቂ እዚ እዩ። ከልቢ እንዳበልዑ እዮም። ኣድጊ እንዳበልዑ እዮም። ወያነ ዝበልዕዎ ስኢኖም ሓሩጭ እንዳሰረቑ እዮም። እዚ ብኹዖ ከምዚ እንዳሰተዩ እዮም ዘለዉ። የለን። ኣብኡ ሓርኡ ኣብኡ በልዑ። ሓርኡ በልዑ። እዚ ቅድሚ ሕጂ እውን ተዛሪብና ኣለና። ዋላ ክልል ኣምሓራ እውን ሓቲትኩም ክትበጽሕዎ ትኽእሉ ኢኹም። ሓርኤ በልዑ በዛ ሓርኡ፣ በልዑ በዛ ሓርኡ። ኻላስ በልዕና ንምት። ኣብዚ ሰዓት ዝበጽሐ ውድብ ሕጂ እንታይ ሽሙ ክገብር ኣይክእልን እዩ። ህዝቢ ግን ይውድእ ኣሎ። ህዝቢ ትግራይ ይጸንት ኣሎ፣ የጽንቶ ኣሎ። እዚ ባዕሎም እንተ ደኣ መሪጾም ዋላ ሓንቲ ዝግበር ነገር የለን። እቲ ህዝቢ ነዚኦም 1000 ዘይመልኡ ሸፋቱ ስቕ ኢሉ ፈሪሑ ፈሪሑ ስቕ ዝብል እንተ ደኣ ኮይኑ እንታይ ይግበር? እቲ ህዝቢ ይበዝሕ ምስ ካብቶም እንታይ ሽሙ እቲ ጽዋር ዝተሰከመ ፈሪሑ እንዳበድበደ ስቕ ኢሉ ንቕድሚት ዝኸይድ ኣጠውዩ ነቲ ጽዋሩ ንወያነ ክወግእ ዝኽእለሉ ዕድል ነይሩ። ብሰንኪ ፍርሕን ብሰንኪ ራዕድን ግን ኣይገበርዎን። ይጽንቱ ኣለዉ፣ ይጸንቱ ኣለዉ። ወያነ ክጸንት እዩ። ስነ ሓሳብ ወያነ እውን ክጸንት እዩ። እዚ ፍሉጥ እዩ። ህዝቢ ኤርትራን ህዝቢ ትግራይ ድማ ሓደ ኣይኮነን እዩ፣ ኮይኑ ኣይፈልጥን እዩ። ኩሉ ሻዕ ሽግር ዝመጽኦ ንህዝቢ ኤርትራ ካብ ፖለቲከኛታት ልሂቃን ትግራይ እዩ። ትግራይ ዓዲ ኮይና ኣይትፈልጥን እያ። ዓዲ ክትከውንን ትኽእለሉ ዓቕሚ የብላን እያ። ረጊጽኩም ፍለጡ እዚ። ዓዲ ክትከውን ትኽእለሉ ዓቕሚ የብላን እያ። ኩሉ ሻዕ ኣብ ትሕቲ ረድኤት ኢትዮጵያ ዘላ። ኩሉ ሻዕ ድጎማ ናይ ኢትዮጵያ እዩ ዘለዋ። ባዕላ ክኢላ ትኸይድ ሃገር ኣይኮነትን እያ። ቅድሚ ሕጂ እውን ሃገር ኮይና ኣይትፈልጥን እያ። መሪሓ እውን ኣይትፈልጥን እያ ሃገር ኮይና። ትግራይ ትበሃል ሃገር ኣብ ዓለም ተፈጢራ እውን ኣይትፈልጥን እያ። ድሕሪ ሕጂ እውን ኣይትፍጠርን እያ። ኪዱ ተባሂሎም እኮ ሕጂ ተገንጸሉ ተባሂሎም እዮም። ንምንታይ ዘይገንጸሉ? ሕቶ ዘየቕርቡ? ሕጂ ጽባሕ ንምንታይ ዘየቕርቡ? ንፌደሬሽን ምክር ቤት ንሕና ክንግንጸል ኢና፣ ዓርሲ መሰልና ክንገብር ኢና ይበሉ እስከ ንርኣዮም። ኣይብልዋን እዮም፣ ኣየውፅዋን እዮም። ምኽንያቱም ትሕቲ ረድኤት እዩ። እሳቶም ዝደልዮ ክንሰርቕ ኢና፣ ንስረቐኩም፣ ንቕተለኩም፣ ኣብ ኤርትራ ዘሎ ንብረት ንዝረፍ፣ ኣብ ኤርትራ ዘሎ ሃብትን መኣድናትን ንስረቕ እዮም ዝብሉ። ና፣ ኣይከኣልን እዩ። ኣብ ኤርትራ ስድሪ መሬት ኣይትነክፍዋን ኢኹም። ኢሱ ወዲ ፈወርቂ እዚ ጥራሕ እዩ መልእኽቱ። ኢሱ ወዲ ፈወርቂ ዝብል ዘሎ ኤርትራ ንኤርትራ፣ መሬት ኤርትራ ንማንም ኣይንህብን ኢና፣ ናይ ማንም ኣይንደሊን ኢና እዩ መርገጹ። ኢሳያስ ወዲ ፈወርቂ ጅግና፣ መንግስቲ ኤርትራ ህግደፍ ጅግና፣ ክዳኖም ከይቀየሩ፣ V8 ዝበሃል መኪና እኳ ከይረኣዩ ብእግሮም እንዳኸዱ ቀዳምን ሰንበትን፣ ቀዳምን ሰንበትን መኪኖም ኣቐሚጦም ነዳዲ ከይውድእ ምንታን ብእግሮም እዮም ዝኸዱ መራሕቲ ናይ ኤርትራውያን። መራሕቲ ናይ ወያነ እኮ V8 ኣይኮነን እዩ፣ ሄሊኮፕተር ናይ ግሊ ኣለዎም፣ እንታይ ዘይብሎም። ኣብ ገዝኦም ገዝኦም ብወርቂ ብወርቂ እዩ። መንግስቲ ኤርትራ እኮ ኣብ ዓለም ዘየለ መንግስቲ እዩ። ኣብ ዓለም ዘይተገብረ መንግስቲ እዩ። ኣብ ዓለም ከምዚ ዓይነት መንግስቲ ተራእዩ ኣይፈልጥን እዩ። ሕጂ ድማ ሓድሽ ሓድሽ ዓወት እንዳገበረ እዩ መንግስቲ ኤርትራ፣ እንዳተወራረሰ እዩ። ከምዚ ተገይሩ ኣይፍለጥን እዩ ኣብ ዓለም፣ ኣብ ኤርትራ ጥራሕ እዩ ተገይሩ። ነዚ መንግስትን ነዚ ህዝብን ድማ ንምምቓል ኣይከኣልን እዩ። ህዝቢ ኤርትራ መንግስቲ ኤርትራ እዩ፣ መንግስቲ ኤርትራ ድማ ህዝቢ ኤርትራ እዩ። ሓደ እዩ። ኢሱ ናይ ህዝቢ ኤርትራ ወኪል እዩ። ናይ ህዝቢ ኤርትራ ድምፂ እዩ። ናይ ህዝቢ ኤርትራ ድሌት እዩ ኢሳያስ። ህዝቢ ኤርትራ ንዘለኣለም ኢሳያስ ክመርሖ ይደሊ እዩ። ሕጂ ኣይኮነን እዩ። 100 ዓመት ንድሕሪት ዋላ ኢሳያስ ዕድመናን ጥዕናን እንተደኣ ሂብዎ ህዝቢ ኤርትራ ኢሳያስ ክመርሖ እዩ ዝደሊ። ፈቲኹም ጸሊእኹም፣ ፈቲኹም ጸሊእኹም ኢሳያስ ንህዝቢ ኤርትራ ክመርሕ እዩ። ዕድመን ጥዕናን ናተይ ዕድመ ገንጺሉ ወሲዱ ንኢሳያስ ሃበለይ። ዝምነዮ እዚኣ ጥራሕ። እቲ ናተይ ተሪፋትኒ ፈጣሪ ዝበለኒ ዕድመ፣ እቲ ሓደ መዓልቲ እውን ናተይ ወሲዱ ንኢሳያስ ይሃቦ። ኢሳያስ መራሒና እዩ። ንዝንተ ዓለም ውልቀ መላኺ ጥራሕ ኣይኮነን እዩ። ንጉስ ንጉስ ኮይኑ ክነብር ይንገሰልና፣ ይንገሰልና። ድሌትና እዚ እዩ። ህግደፍ ንዘለኣለም ይንበር። ብደም ዘምፀ፣ ብደም ብዓጽሚ ዝመጸት ሃገር እያ።
ብደም ብወያነ ዘረባ ኣይኮነን። ወያነ ተሸኪሙ ንኣዲስ ኣበባ ዘእተዋ እዩ። ወያነ ካብ ትግራይ ኣይወፅእን ኢላ በድቢዳ ፈሪሓ ከላ ህዝባዊ ግንባር ንዓ ኢሉ ሓንቲ ብርጌድ ሃሪሙ ሃሪሙ ዝምስኣ ሃገር ስለ ዝኾነት፣ ነዛ ሃገር ድማ ብደም ህዝባን ዓፅምቲ ህዝባን ዝምስረት ስለ ዝኾነት ማንም ኣይትንክፋን እዩ። ማንም መፂኡ ከም ድላዩ ዝገብራ ኣይኮነን እዩ። ኣሽንኳይ ትግራይ፣ ኣሽንኳይ ትግራይ፣ ኣሽንኳይ ዓባይ ትግራይ፣ ዓባይ ትግራይ፣ ዓባይ ትግራይ ጡዝ ጡዝ፣ ዓባይ ትግራይ ከምዚ፣ ዓባይ ትግራይ ከምዚ፣ ዓባይ ትግራይ ትበሃል የላን። ትግራይ ትበሃል ግን ኣላ። ትግራይ ትበሃል ንእሽተይ ክልል ኣብ ኢትዮጵያ ኣላ። እሳ እወ ሓቂ ኣላ፣ ህዝቢ ኣለዋ፣ ምስኪን ህዝቢ ኣለዋ። ዓባይ ትግራይ ግን ከምዚ። ክቡራት ተኸታተልቲ፣ ናይ ሎሚ ዛዕባ እዚ ነይሩ። ስለተኸታተልኩምኒ ሕጂ የቐንየለይ፣ ክብረት ይሃበለይ። ቻው ቻው። ካልእ ፕሮግራም ክሳብ ንራኸብ ሰላም መዓልቲ ይኹነልና።